የተሰበረ ጠርሙስ ይቆርጣል እንጂ ያልተሰበረ ጠርሙስ አይቆርጥም አለ ክብሮ። አይ ክብሮ፣ አንተ እኮ አትናገር፣ እውነትህ ነው። ስለዚህ አሁን ዛሬ በቀለበቷ ቀን በታስበው ድንገት ግን ያስደነግጣል። እውነት ለመናገር እንግዲህ ያው ክሮቤ ዛሬ ያ ሁሉ ማሳልፎ ከቤት ያለው ነገርን እንዲሁም ደግሞ ከሱስ ያለው ነገር ያሳለፈ ሁሉ መጨረሻው ተጸጽቶ እድሜ ጥሩ ለመጡ ለአዲስ ጎረቤቶች የእነሱን ፍቅር አይቶ በሰማው ምክር በተመከረው ምክር መሰረት እንግዲህ ድንገተኛ ጽናትን ቀለበት ለማድረግ ሞክሮ ነበረ። ነገር ግን ጽናት ደግሞ ያው መቼም አንዳንዴ የወጋ ቢረሳ የተወጋ አይረሳም አይደል የሚባለው። ከዛ በፊት የሚያደርጋትን እኔም እንኳንም እሱ ባንዴ እሺ አላለችውም፣ ግን ያው ሊመለስ ይችላል። እሷ ግን አለማመን ይመስለኛል። እና እንግዲህ በዛሬ በቀለበቷ ቀን ብን ብላ ጠፍታለች ጽናት። ምስኪን ነፈር አይዞሽ። ግን እውነትም ወዴት ነው የምትሄጂው? ወደ ገጠር ነው የምትሄጂው? ክሮቤ እንዳለው በዚህ ከተማ ማንም እንደማታውቂና ከዚህ ቤት ከገባሽ እስካሁን የትም እንዳልወጣሽ ነው ተናገረ። ዛሬ በጥሩ ቀን ነው እንደዚህ ያለ። ከዛ በፊት ግን እየዞርሽ እየዞርሽ የትም ዞረሽ የምትመጪ ምናምን ሲል ያው ሲጫወትባት ወይም ደግሞ በሰራተኝነቷን ሲያሸማቅቃት ኖሯል። እኛም የምናውቀው ነው፣ እናንተም እሱም ራሱ የሚያውቀው ነው። ዛሬ ግን ያ ሁሉም አልፎ ያው እንግዲህ ከዚህ ቤት የትም አትሄድም፣ ማንም የምታርፍበት የለም እና አሁን የሚያሳስበኝ መውጣቷ ሳይሆን የምታርፍበት ቤት ነው ብሎ እርፍ አለ። አይ እንደው ምን ይሻላል አሁን በ11ኛው ፍቅር አያችሁ፣ አንዳንዴ ያው ጥሩ ሰው ካያችሁ ያው ትመከራላችሁ፣ ትመለሳላችሁ። መጥፎም ነገር ውስጥ ከሆናችሁ ትወጣላችሁ። አንዳንድ ሰው እንደዚህ ትዳር እንደ ጦር ይፈራና እንደ ክሮቤ አንዷ ከአንዷ አንዱ ከአንዷ እያለ እያጨፋጨፈ እያጣላ ይኖር ነበር። እንግዲህ ያው ጥሩ ምርጥ የሚባሉ ጎረቤቶች እና ሀና የእኛ ሰፈር ነች ልጅቷ ማለት ነው። የተኛው እናንተ ሰፈር በሉኝ፣ ያው የና ሰፈር እና ከነ ባሏም ጎረቤት ሆነው መጡ። ግን በጣም ያሳቁኝ የነበረው ቤታቸው የራት ተጠርቶ የገጠሙት ግጥም በጣም ነው ያሳቀኝ። በተለይ ደግሞ ጽናት የክሮቤ በግጥም መልክ አቀመሰችው ይህን ስራው የሚሰራው ስራ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻው አብራችሁ ሁኑ። እንግዲህ መግቢያ ላይ እንዳልኳችሁ ይሄ ማነው ያለው? ማን ነበረ ልጁ? ሰው አንዱ አዎ ክብሮ ነው። አዎ ክብሮ የተሰበረ ጠርሙስ ይቆርጣል እንጂ ያልተሰበረ ጠርሙስ አይቆርጥም ብሏል። እውነቱ ነው። ስለዚህ እስካሁን ስታስባጭ ስታናድዳት ኖረ በመሄዷ ዛሬ ተሰማ ማለት ነው። ደግሞ እሱ አሁን ስለሚቀራረባት ነው ከቤት እሱ ደግሞ አንተ ልታገባት ከአንተ እንድትሆን ነው የሚፈለገው ነበር። ክሩቢ አንዳንዴ ሰው ያለማመን ነገር አለብህ እንጂ መቶ ሲያጫውታት ከእሷ ጋር ምግብ ሲያግዛት አንተ በሌላ ነው ያየኸው፣ በቅናት መንፈስ ማለት ነው። ዛሬ እንግዲህ የማያልፍ የለምና ያ ሁሉም ሲያሰቃያት ደፍሯት አርግዛ እንግዲህ የገዛ ጓደኛዋ የምነሷ ነው እንዴ የእሱ ጓደኛም ልትወስጅብኝ ነው ወይ ብላ መድኃኒት አብልታ የተሰራው ስራ እናውቃለን። ዛሬ ያን ሁሉ አልፎ ግን ይቅርታን ጠይቁ ዛሬ እውነተኛ ቀለበት ሊያደርግላት ነበርና እንግዲህ አንድ የተበደለ ሰው ምንም ምንም እንትን ብትሉት ያን ነገሩ እውነቷ ነው፣ እንዴት ይረሳል ብላለች። አይረሳም። ያን ሰው ሊረሳው ይችላል። በብዙ መንገዶች ያለፉ ሰዎች አይረሱንም። በኋላ እንደገና ያን ያደረጋቸውን ሰዎች የበደሉ ሰዎች መልሰው ፊት ለፊት እንደው ጥሩ ቢሆኑ የሆነ ፊታቸው ወይም ደግሞ እንደዚህ ግንባራቸው ስታዩ ያንቀጠቅጣቸዋል ማለት ነው። ያ የሰሩትን ስራ ነው ፊት ለፊት የሚመጣበት ያን የተጎዳው ሰው ማለት ነው። ስለዚህ ምናልባት ክሮቤ ይሄን አልገባውም ያደረጋትን የሚያመናጭቃት ስራሽ እዚህ አይደለም፣ ስራሽ ረስተሻል፣ ስራሽ ሰራተኛ ነው፣ እኔ ስላቀረብኩሽ እኔ ነኝ ያጨማለቅኩሽ ምናምን እያለ ሲፎክር የነበረ በማንነቷ ደግሞ ወይም ደግሞ በሰራተኝነቷ ዝቅ አድርጎ ሲያሽመቀጥ የነበረ ሰውዬ ያ ሁሉም ከእሱ አጠገብ የነበሩ የማይሆኑ ሴቶች ሁሉም ውጤታቸው ሲያይ እንግዲህ እሷን ወደዳት በ11ኛው ሰዓት። እሷ ደግሞ ያን ነገር አላመነችም። ተመልሶ እንደማለች እኮ እንዴት ነው የሚያምነው? እንዴት ነው ማምነው?
እስካሁን እንደዚህ ሲያደርገኝ የቆየ ሰውዬ እንዴትስ ደግሞ ተመለሰ? እውነት ነው፣ ያስገርማል። የእሷ ይሄን ያክል ቦታ የነበረው ሰውዬ ዛሬ ተመልሶ በዚህ መልኩ ማየቱ ያው ጥያቄ ምልክት ይሆናል። እዚህ ጋር ግን ሰው ሁሌም አንድ አይነት አይሆንም እና ይመለሳል ከጥፋቱ፣ ሁሌም እያጠፋ አይኖርም። እንዳልኳችሁ አንዳንዴ ውሏችሁን ይመስላል። አንዳንዴ ይሄ በድራማው ውጭ ስንወጣ ማለት ነው ይሄ ጓደኛ የሚባል ነገር አለ። ሁሌም ያ ሰው መጥፎ ነው ማለት አንችልም። አንዳንድ ምንድነው ሱስ አለባቸው ሰዎች ከሱሰኞ ጋሮች ሲለሚውሉ ነው ሱሰኛ የሚሆኑት እንጂ ከጥሩ ሰዎች ጋር ከሆኑ ጥሩ ነው የሚሆኑት። ስለዚህ ያን ባህሪው እንዴት በአንዴ ተቀየረ የሚለው የሁሉም ጥያቄ ነው። ጽናት ብቻ አይደለም። ከዚህ በኋላ ደግሞ የማይበድላት አንደኛ ቤታን ያው እሷ ትወደዋለች፣ እሱን አይወዳትም ማለት ነው። ከሱሲም ያለው ነገር ሱሲ ነች ማለት ነው፣ አይታያለች። ስለዚህ እሷስ ምን ታምናለች? አዎ እንዳታምኑ ጎበዝ ጽናትዬ ማለት ነው። እና በአንዴ ዛሬ እሺ ብለሽ ስላልተቀበልሽ እኔም ደስ ብሎኛል። አንዳንዶቹ ቢሆኑ እግሩ ይወድቁ ነበርና በጣም አሪፍ እንኳንም አወቅሽበት ማለት ነው። ለምን እንትን ማለት ነው። ስለዚህ ግን ሁሌም ከዛ ጥፋቱ ይኖራል ማለት ሳይሆን ሰው ከጥፋቱ ይመልሳል። የእውነትም ተመልሶ ሊሆን ይችላል። በእንደዛ በእንደዛ ምክሮች፣ በጎረቤቱ ምክሮች ማለት ነው። ግን ከዚህ በኋላ ፈልጎ ከዛን እንትኑ ተጸጽቶ ካመጣሽ ተቀበዩ። እሺ እዚሁ ይሻለሻል። ቤቱ ለምደሽዋል፣ ቤት ለምደሽዋል። ኧረ ይሄ ቤት አይደለም እንዴ ትቀላላችሁ እንዴ? ማለት ከጥፋቱ ያው ተጸጽቶ ተመልሶ ሊሆን ይችላል እና እንደገና አፈላልጎ ካገኘሽ ካሳ ከፍሎሽ ለዛው ማለት ነው። እንደዛ ካደረግሽ በጣም ጥሩ ነው። ካልሆነ ግን ተመልሰሽ እንዳትመጪ እንደው በዛው እንጥፊ ማለት ነው። ወደ አባትሽ ሂጂ ይሻልሻል። ክሮቤ ደግሞ እየፈለገ ይኖር ማለት ነው። ሰላማችሁ ይብዛ። የዛሬው ይሄን ይመስላል። ጽናት ዛሬ በቀለበቷ ቀን አምልጣለች ማለት ነው። እንግዲህ አበባውም እንደው በጣውላው እንዳያችሁት ነው፣ በታትኖታል ማለት ነው። ምን ትፈልጋላችሁ? የዛሬው ይሄ ይመስላል። ሰላማችሁ ይብዛ። ደህና ዋሉ። Bye bye።